ሰላም ሰላም፣ የተወደዳችሁና የተከበራችሁ የአሁን ስፖርት አድማጭ ተመልካቾቻችን፣ እንደምን ዋላችሁልን? የዕለተ ማክሰኞ የከሰዓት ስፖርታዊ መረጃዎችን ከአሁን ስፖርት ይዘን ቀርበናል። ዛሬ ቀን ላይ እንዲሁም ደግሞ ጠዋት አካባቢ የተሰሙ በርካታ መረጃዎች አሉ። በተለይም ትላንትና ማንቸስተር ዩናይትድና ቼልሲ መሸነፋቸውን እናስታውሳለን። ከዛ በኋላ እንግዲህ በ post match ላይ የተሰጡ በርካታ ሀሳቦች አሉ። ሩበን አሞሪም እንዲሁም ደግሞ ኤንዞ ማሬስካ የሰጧቸውን ሀሳብ እንዲሁም የተለያዩ ሰዎች የሰጧቸውን ሀሳብ በዚህ ፕሮግራም ላይ የምናጋራችሁ ነው የሚሆነው። በአርሰናል ቤትም አንዳንድ መረጃዎች እየወጡ ይገኛሉ። ቶማስ ፍራንክም ስለ አርሰናል ሀሳባቸውን ሰጥቷል። በዚህ ፕሮግራም ላይ በሰፊው የምንመለከተው ነው የሚሆነው። የተወደዳችሁና የተከበራችሁ አድማጮቻችን፣ ከዛም በኋላ ደግሞ ወደ መጨረሻ ላይ የትላንትናውን የጨዋታ style እንዲሁም ደግሞ የጨዋታ ሁኔታ በሰፊው የምንዳስስ ይሆናል። ከእናንተ የሚጠበቀው subscribe በማድረግ የቤተሰባችን አባል እንዲሆኑ ነው የምንጋብዛችሁ። Like በማድረግ ደግሞ እንድታበረታቱን እንጠይቃችኋለን። እኛ ግን ቀጥታ ወደ ፕሮግራሞቻችን ነው የምናልፈው። አሰልጣኝ ቶማስ ፍራንክ ሀሳባቸውን ሰጥተዋል። እኛም የቆመ ኳስ ላይ ጥሩ ነን የሚል ሀሳብን ነው ቶማስ ፍራንክ ሀሳባቸውን የሰጡት። የብሬንትፎርዱ ዋና አሰልጣኝ ቶማስ ፍራንክ አርሰናል በአሁኑ ሰዓት የዓለም ምርጡ የቆመ ኳስ ቡድን ነው በማለት ገልጿል። በዚህም እንግዲህ አርሰናል አሁን ላይ በቆመ ኳስ የፕሪሚየር ሊጉ ብቻ ሳይሆን የዓለም ምርጡ ቡድን ነው ሲሉ አሰልጣኝ ቶማስ ፍራንክ መናገር ችሏል። አሰልጣኝ በደንብ መጠኑን እና አስፈሪ መሆኑን አያይዘው የገለጹት ቶማስ ፍራንክ ነገር ግን እኛም የቆመ ኳስ በጣም ጥሩ ነን፣ ለጨዋታው ዝግጁ እንሆናለን በማለት ነው ሀሳባቸውን መስጠት የቻሉት። ብሬንትፎርድ እንግዲህ ከአርሰናል ጋር ነገ ምሽት 2 ሰዓት ተኩል ላይ በሜዳቸው አርሰናልን የሚገጥሙ ነው የሚሆነው። የ2025 የመጀመሪያ ጨዋታ ነው የሚሆነው የአርሰናልና የብሬንትፎርድ ጨዋታ። በዚህም እንግዲህ የ2025 ተጠባቂና የ19ኛ ሳምንት የመጨረሻ ጨዋታ በአርሰናልና በብሬንትፎርድ በኩል የሚካሄድ ይሆናል። ወደ ማንቸስተር ዩናይትድ መረጃዎቻችን ስናልፍ ደግሞ አሰልጣኝ ሩበን አሞሪም ከደጋፊዎቻችን ጋር ግልጽ መሆን አለብን የሚል አስተያየትን ነው በትላንትናው ዕለት መስጠት የቻሉት። ቡድናችን እየተሻሻለ ባለመሆኑ ጥፋቴ የኔ ነው የሚል ሀሳብን የሰጡት አሰልጣኝ ሩበን አሞሪም እዚህ የተገኘሁት ለይቅርታዎች አይደለም በማለት ነው ሀሳባቸውን መስጠት የቻሉት። የውድድር ዓመት ለሁላችንም ከባድ ይሆናልም ሲል ነው ከጨዋታው በኋላ ሀሳባቸውን የሰጡት። የቀያዮቹ አሰልጣኝ ዋና አሰልጣኝ ሩበን አሞሪም ከምሽት ሽንፈት በኋላ ለደጋፊዎቻቸው መልእክት ማስተላለፍ ችለዋል። በመልእክታቸውም ከደጋፊዎቻችን ጋር ግልጽ መሆን አለብን። ይህ የውድድር ዓመት ለሁላችንም ከባድ ይሆናል። ይህ ያጠነክረናል። ለሁላችንም ነገር መፋለም አለብን የሚል ሀሳብን እንዲሁም መልእክትን ነው ማስተላለፍ የቻሉት። እዚህ የተገኘሁት ለይቅርታ አይደለም ያሉት አሰልጣኙ ደጋፊዎች በዚህ ተሰላችተዋል፣ ቡድኑ እየተሻሻለ ባለመሆኑ ጥፋቱ የኔ ነው፣ የዩናይትድ አሰልጣኝ ሆኖ ብዙ መሸነፍ ያበሳጫል የሚል ሀሳብን ሩበን አሞሪም በትላንትናው መልእክታቸው ላይ መናገር ችለዋል። ስለ ማርከስ ራሽፎርድ በተደጋጋሚ ስለሚነሳው ጥያቄዎች ተጠይቆም እኔ የማስበው ስለ ቡድኑ እና ስለ እናንተ ስለ ራሽፎርድ ብላችሁ ታስባላችሁ ሲሉ መደመጥ ችለዋል። የጨዋታው መንገዳቸው እንደማይቀይሩ የገለጹት ሩበን አሞሪም እስከ መጨረሻው በሜዳ ላይ ተግባራዊ አደርጓለሁ የሚል ሀሳብን ነው በአሰላለፋቸው ላይ መናገር የቻሉት። ቡድኑን በጥር የተጫዋቾች የዝውውር መስኮት ያጠናክራል እንደሆነ የተጠየቁት አሰልጣኙ ይህ እድልም የለንም ሲሉ ነው ያለንበት ሁኔታ ታውቁታላችሁ በማለት ምላሽ መስጠት የቻሉት። የማንቸስተር ዩናይትድ አሰልጣኝ ሩበን አሞሪም ስላለመውረድ ማውራቱ የማያሳፍር ነው ሲሉ ነው መናገር የቻሉት። በአሁን ሰዓት ላይ እርግጥ ነው ለመውረድ ነው እየተጫወትን ያለ ነው፣ ይህ ከባድ ሁኔታ ነው በማለት ነው አሰልጣኝ ሩበን አሞሪም መናገር የቻሉት። ማንቸስተር ዩናይትድ በደረጃ ሰንጠረዡ 14ተኛ ደረጃ ላይ ሲቀመጥ ከወራጅ ቀጠናው በ7 ነጥቦች ብቻ ነው ርቆ የሚገኘው። ትላንትናም እንግዲህ ይህንን ሀሳብ ነው መስጠት እየቻሉት። በዚህ የዝውውር መስኮት እንግዲህ በርካታ ተጫዋቾችን ማምጣት አልችልም፣ ይህም የ financial fair play እንግዲህ ይይዘናል ሲሉ ነው አሰልጣኝ ሩበን አሞሪም መናገር የቻሉት። በዚህ ሰዓት ላይ እጅግ በጣም ከባድ ሰዓት ላይ እንደሆነ እናውቃለን። በዚህ ሰዓት ላይ ደግሞ እኔ ያመጣኋቸው ተጫዋቾች አይደሉም በዚህ ሰዓት ላይ እየተጫወቱልኝ ያሉት። በሶስት ተከላካይ መጫወት ያው ነው በአራት ተከላካይ እንደ መጫወት ነው የሚል ሀሳብን መስጠት ችለዋል። በ fullback ነት አማድ ዲያሎን ስንጠቀም ያው ነው፣ በተለይም በግራ በኩል በዲያጎ ዳሎ ስለምንከላከል ያው አራት ተከላካይ ነው ማለት እንችላለን የሚል ሀሳብን ነው በትላንትናው ዕለት መስጠት የቻሉት። ይህንን 3-4-3 አቀራረባቸውን እንደማይቀይሩት ነው በትላንትናው ዕለት አስረግጠው መናገር የቻሉት። ይህንን ነገር ቀይሬ ብሸነፍ ደግሞ ይባስ የሚያናድድና የሚያቃጥል ይሆናልም ሲሉ ነው አሰልጣኝ ሩበን አሞሪም በትላንትናው ዕለት ሽንፈት በኋላ እንግዲህ ሀሳባቸውን መስጠት የቻሉት። ይሄኛው ዩናይትድ ታይቶ አይታወቅም የሚል ሀሳብ በርካታ ተጫዋቾች እየተነሳ ይገኛል። በርካታ ክለቦች ተጫውቶ ያሳለፈው የቀድሞ እንግሊዛዊ ተጫዋች ማይክል ኦውን ማንቸስተር ዩናይትድ አስከፊ ጊዜ ላይ መሆኑን ነው መናገር የቻሉት። ባለፉት 10 ዓመታት ከማንቸስተር ዩናይትድ የተወሰኑ ደካማ እንቅስቃሴዎችን ተመልክተናል ያለው ማይክል ኦውን አሁን ላይ የምናገረው ግን አስከፊው ነገር ላይ ታይቶ የማይታወቅ ዩናይትድን እየተመለከትን እንገኛለን ሲል ነው ሀሳቡን መስጠት የቻለው። ትላንትና እንግዲህ በሜዳውና በደጋፊዎች ፊት ለተከታታይ ሶስት የእንግሊዝ ፕሪሚየር ሊግ ጨዋታዎች እንግዲህ ነጥብ ያጣው ማንቸስተር ዩናይትድ ትላንትና እጅግ በጣም በአሳፋሪ ሁኔታ 2-0 መሸነፉ አይዘነጋም። በተለይም ጨዋታዎች ከብዶት ተመልክተናል።
ማንቸስተር ዩናይትድ እና ጁቬንቱስ የባርሴሎናውን ተከላካይ አንድሪያስ ክሪስቴንሰንን በጥር ለማስፈረም ከፍተኛ ፍላጎት እንዳላቸው ሙንዶ ዲፖርቲቮ እየዘገበ ይገኛል። የቀድሞ የቼልሲ ተጫዋች በአሁኑ ሰዓት ላይ በማንቸስተር ዩናይትድ ፍላጎት እንዳለ ነው ሙንዶ ዲፖርቲቮ መዘገብ እየቻለው። ከዚህም በተጨማሪ እንግዲህ እነ ኑኖ ሜንዴዝን ጨምሮ እንግዲህ አልፎንሶ ዴቪስ እና ቲዮ ሄርናንዴዝን በዚህ ቦታ ላይ እንደሚፈልግ ይታወቃል። ነገር ግን በ Financial Fair Play ሕግ መሰረት እንግዲህ የተለያዩ ተጫዋቾችን ለማምጣት የሚቸገረው ማንቸስተር ዩናይትድ በአሁኑ ሰዓት ላይ በባርሴሎና የሚገኘው አንድሪያ ክሪስቴንሰንን ለማምጣት ሀሳብ እንዳላቸው ነው መረጃዎች እየወጡ የሚገኙት። ቼልሲ ቤት ስናመራ ደግሞ የአመቱ ምርጥ ድላችን ነው የሚል ሀሳብን ኬራን ማኬና ትላንትና መናገር ችሏል። የኢፕስዊች ታውኑ አሰልጣኝ ኬራን ማኬና ትላንት ምሽት ቼልሲ ላይ የተቀናጁት ድል የአመቱ ምርጥ ድል ሲሉ ነው መናገር የቻሉት። ይህንን ምሽት ልንረሳው አንችልም ያሉት አሰልጣኝ ኬራን ማኬና ያሳካነው የአመቱ ምርጥ ድል ነው፣ እንወደዋለን፣ እናከብረዋለንም ሲሉ በማለት ነው መናገር የቻሉት። በትላንትናው ዕለት ኢፕስዊች ታውን በውድድር አመቱ ሶስተኛ ድሉን ያሳካ ሲሆን ቶተናም፣ ቼልሲ እና ወልቭስን 3 ነጥብ ያሳካባቸው ክለቦች ናቸው። ትላንትና ቼልሲን 2-0 በማሸነፉ እንግዲህ እጅግ በጣም የሚያስመሰግንና የአመቱ ምርጥ ድላችን ነው በማለት ነው አሰልጣኝ ኬራን ማኬና ሀሳባቸውን መስጠት የቻሉት። ሌላኛው ኤንዞ ማሬስካ ከትላንትናው ሽንፈት በኋላ ሀሳባቸውን ሰጥቷል። የፉልሃሙን ጨዋታ መጫወት የምንፈልግበት መንገድ አይገልጸውም። ኤቨርተን ለሁሉም ከባድ ነው። አሁን ባለንበት ደስተኛ ነን፣ መሻሻል ነው ያለብን የሚል ሀሳብን መስጠት ችሏል። አሰልጣኝ ኤንዞ ማሬስካ በታህሳስ ወር 9 ጨዋታዎችን ነው እያደረግነው። የመጀመሪያ አምስት ወይም ስድስት አሸንፈን ከዛ በኋላ መቸገር ጀመርን። ወሩ በገፋ ቁጥር ጉልበታችንም እየደከመ መጣ የሚል ሀሳብን መስጠት ችሏል። ሁለተኛው ተቀባይነት የሌለው ምክንያት ነው። ማለትም እንግዲህ ቼልሲ እጅግ በጣም team spirit ያለው team እንደሆነ ይታወቃል። ወደ 36 የሚጠጉ ዋና ተጫዋቾች እንዳሉት ይታወቃል። Best 11 ኑን ጨምሮ እንግዲህ bench ኣቸው ራሱ እጅግ በጣም ጥሩ የሆነ የክለብ እንደሆነ እናውቃለን። በዚህ ሰዓት ላይ ጉልበታችን ደከመ ማለት እንግዲህ ለአብዛኞቻቸው ከባድ እንደሆነ ነው እየተነገረ የሚገኘው። ቼልሲ ተከላካዮቻቸው እጅግ በጣም በአሁኑ ሰዓት ላይ እየተዳከሙ እንደሆነ ነው እየተገለጸ የሚገኘው። በተለይም እንግዲህ ቶሲን አደርቢዮ እና አክሰል ዲሳሲ፣ እነዚህ ተጫዋቾች እንግዲህ በመሀል ሜዳው የተከላካይ ቦታ ላይ እጅግ በጣም እየተነፈጉና ቦታቸው ሊታጣ እንደሚችል እየተገለጸ ነው የሚገኘው። የቀድሞ የቼልሲ ተጫዋች ጆን ኦቢ ሚኬል ከትላንትናው ጨዋታ በኋላ እንግዲህ ለኤንዞ ማሬስካ የምለው ነገር አሁንም ቶሲን አደርቢዮንና አክሰል ዲሳሲ ለቼልሲ የሚመጥኑ አይደሉም፣ ገና ከስራ ያባርሩሃል ሲል ነው ሀሳቡን መስጠት የቻለው። እነዚህ ሁለቱ ተጫዋቾች እንግዲህ በአሰልጣኝ ፖቸቲኖ ዘመን ነበር ወደ ቼልሲ መምጣት የቻሉት ካቻምና። በዚህም እንግዲህ እነዚህ ተጫዋቾች በአሁኑ ሰዓት ላይ best 11 ውስጥ እየተጫወቱ ያሉ የተከላካይ ስፍራ ቦታ ተጫዋቾች ናቸው ነው። ዌስሊ ፎፋና ጉዳት ላይ መሆናቸውን ተከትሎ እነዚህ ተጫዋቾች ወደ best 11 የመጡ ተጫዋቾች ናቸው። ነገር ግን በእነዚህ ተጫዋቾች እንግዲህ ከባድ ጊዜን እያሳለፈ ነው የሚገኘው አሰልጣኝ ኤንዞ ማሬስካ። ትላንትና እንግዲህ ጆን ኦቢ ሚኬል ስለ ቀድሞ ክለቡና አሰልጣኙ ሲናገር እነዚህ ሁለቱ ተጫዋቾች ገና ሌላ risk ውስጥ ያስገቡታል አሰልጣኙንም ሲሉ ነው መናገር የቻለው። ማርክ ኩኩሬላም ሀሳቡን ሰጥቷል። ብዙ የጎል እድሎችን ፈጥረናል፣ ሁለት ቀላል ግቦችን አስተናግደናል። ከዛ የተለየ ጨዋታ መጫወት ነበረብን፣ መቀጠል ነበረብን። ብዙ ጨዋታዎችን አድርገናል እና አንዳንድ አዎንታዊ ነገሮችን መውሰድ እንችላለን የሚል ሀሳብን መስጠት ችሏል። ሰዎች በእነዚህ የመጀመሪያዎቹ ወራት ውስጥ ምን እንደምንጠብቅ ጠይቀውናል እና ምን ሰው ምን ደረጃ ላይ እየጠበቀ አልነበረም። ነገር ግን በዚህ ደረጃ መቀጠል አለብን። በዚህ የውድድር ዘመን ጥሩ ሰርተናል። ጠንክረን መስራትና እነዚህን ጥቃቅን ስህተቶች ለመቀልበስ መሞከር አለብን ሲል ነው የተናገረው። አንዳንድ ጊዜ ጥሩ እድልን አለን፣ አንዳንድ ጊዜ ደግሞ አይደለም። የእግር ኳስ አካል ነው። አዎንታዊ ነጥቦችን መውሰድና የትላንት አመሻሽ ውጤታችንን መቀልበስ አለብን። ስናሸንፍና ምርጥ ነገር ስናደርግ መለየት አለብን። ነገር ግን ስንሸነፍ በጣም መጥፎ አይደለንም። ጨዋታውንም ለማሸነፍ መሞከር ነው የሚል ሀሳብን መስጠት ችሏል። ሁልጊዜ በተመሳሳይ ዘይቤ መጫወትና ጊዜያችንን ወስደን መጫወት አለብን። ነገር ግን በፍጥነት ተስተካክለን ነገር ግን በፍጥነት ተሳስተናል። በጥር ወር ለመሻሻል ጠንክረን ለመስራትና ለመቀጠል አለብን የሚል ሀሳብን ማንሳት ችሏል። በተመሳሳይ ጥንካሬና ፍላጎት መጫወት አለብን። አንዳንድ ጊዜ ለማሸነፍ እንቸኩላለን፣ ነገር ግን በዚህ ደረጃ 6 ወር ውስጥ ጥሩ ስራን ሰርተናል ብዬ አስባለሁ። ምናልባት ላለፉት ሁለት ጨዋታዎች ውጪ ከጠበቅነው በላይ ተሻሽለን ነበር የሚል ሀሳብን ማንሳት ችለዋል። ትላንትና እንግዲህ ቼልሲ መሸነፉን ተከትሎ ማርክ ኩኩሬላም ይህንን ሀሳብ ነው ማንሳት እየቻለው። ትላንትና የ19ኛ ሳምንት የእንግሊዝ ፕሪሚየር ሊግ ጨዋታዎች ተካሂደው ነበረ። በ19ኛ ሳምንት የእንግሊዝ ፕሪሚየር ሊግ ሶስት ጨዋታዎች ነበር ትላንትና መደረግ የቻሉት። ሰማያዎቹ ከሜዳቸው ውጭ ያደረጉትን ጨዋታ ተመልክተናል። እንዲሁም ደግሞ ማንቸስተር ዩናይትድ በሜዳውና በደጋፊዎች ፊት ያደረጉትም ጨዋታ ነበር። አስቶን ቪላም ከብራይተን ጋር ያደረጉትን ጨዋታ ነበር። እነዚህ ሶስት ጨዋታዎች አመሻሽ አካባቢ ላይ እየተደረጉ ነበሩ። ወደ 5 ሰዓት ሲጠጋ ነበር እነዚህ ጨዋታዎች መጀመር እየቻሉት። ትላንትና እንግዲህ 19ኛ ሳምንት የእንግሊዝ ፕሪሚየር ሊግ ነው ጅማሬውን ማድረግ የቻለው። ተጠባቂ ጨዋታዎችም እንደነበሩ ነግረናቸዋል። 19ኛ ሳምንት ላይ እንግዲህ እንደደረሰ ነው እየተመለከትን የምንገኘው። የእንግሊዝ ፕሪሚየር ሊግ የ2024 የመጨረሻ ጨዋታ ነው ትላንትና መመልከት እየቻለው። ከ38 የፕሪሚየር ሊግ ጨዋታዎች እንግዲህ 19ኛ ደረጃ ላይ ደርሰናል። ማለትም የፕሪሚየር ሊጉን አጋማሽ እየተመለከትን ነው የምንገኘው። በዚህም የእንግሊዝ ፕሪሚየር ሊግ መሪው ሊቨርፑል እጅግ በጣም ጥንካሬውን ያሳየበት የ2024 የመጀመሪያ አጋማሽ እየተመለከትን እንደሆነ ነው የምናውቀው። በተቃራኒው ደግሞ የማንቸስተር ዩናይትድ እጅግ በጣም ደካማ አቋምን እየተመለከትን እንገኛለን። በዚህ ሰዓት ላይም እንግዲህ 15ኛ ደረጃ ላይ መቀመጥ ችሏል። ከወራጅ ቀጠና እንግዲህ እጅግ በጣም ቀርቦ የሚገኝ ክለብ እንደሆነ ነው እየተመለከትን የምንገኘው። እሱንና ሌሎች በርካታ መረጃዎችንም የምንመለከት ይሆናል። በመጀመሪያም እንግዲህ ትላንትና የተደረጉ ጨዋታዎችን ስንመለከት ሰማያዎቹ ሽንፈት አስተናግዷል። በእንግሊዝ ፕሪሚየር ሊግ መርሃ ግብር ቼልሲ ከኢፕስዊች ታውን ጋር ያደረገውን ጨዋታ 2-0 በሆነ ውጤት ነው የተሸነፈው። የኢፕስዊች የማሸነፊያ ግቦችን ዴላፕና ሁቺንሰን ነው ከመረብ ማሳረፍ የቻሉት። ቼልሲስ በተከታታይ ያደረጓቸውን ሁለት የእንግሊዝ ፕሪሚየር ሊግ መርሃ ግብሮች ሽንፈት አስተናግዷል። የእንግሊዝ የደረጃ ሰንጠረዡን ስንመለከት ቼልሲ በ35 ነጥብ ወደ አራተኛነት ነው ዝቅ ማለት የቻለው። ሁለተኛ ደረጃ ላይ የነበረው የአሰልጣኝ ኤንዞ ማሬስካው ቼልሲ ወደ አራተኛ ደረጃነት ዝቅ ማለቱን መመልከት ችለናል። ኢፕስዊች ታውን ደግሞ በ15 ነጥብ 18ኛ ደረጃ ላይ ነው መቀመጥ የቻለው። ኢፕስዊች ታውን እንግዲህ በወራጅ ቀጠና ስር ያለ ክለብ እየሆነ የሚገኝ ክለብ መሆኑን እየተመለከትን እንገኛለን። ቀጣይ መርሃ ግብራቸውን ስንመለከት ቅዳሜ ክሪስታል ፓላስ ከቼልሲ ሲጫወቱ፣ እሁድ ፉላም ከኢፕስዊች ታውን የሚጫወቱ ነው የሚሆነው። ሌላኛው ተጠባቂው ጨዋታ ማንቸስተር ዩናይትድ ተከታታይ ሽንፈት ያስተናገደበትን ውጤት ነው እየተመለከትን የምንገኘው። ማንቸስተር ዩናይትድ ከኒውካስል ጋር ያደረገውን የእንግሊዝ ፕሪሚየር ሊግ መርሃ ግብር 2-0 በሆነ ውጤት ተሸንፏል። በኦልድትራፎርድ ስቴዲየም የኒውካስልን የማሸነፊያ ግቦች አሌክሳንደር አይዛክ እና ጆይሊንተን ነው ማስቆጠር እየቻሉት። ማንቸስተር ዩናይትድ በውድድር ዘመኑ ዘጠነኛ የፕሪሚየር ሊግ ሽንፈቱን ማስተናገድ ችሏል። ቀዮቹ ሰይጣኖች በአንድ ወር ውስጥ አምስት የፕሪሚየር ሊግ ጨዋታዎችን ሲሸንፉ ከ62 ዓመታት በኋላ ለመጀመሪያ ጊዜ መሆኑ ነው እየተገለጸ የሚገኘው። ማንቸስተር ዩናይትድ በታህሳስ ወር ውስጥ በሁሉም የውድድር ጊዜያት 18 ግቦች ተቆጥረውበታል። ማንቸስተር ዩናይትድ በአንድ የውድድር ይህን ያህል ቁጥር ያለው ጎል ሲቆጠርበት ከ60 ዓመታት በኋላ ለመጀመሪያ ጊዜ መሆኑ ነው እየተገለጸ የሚገኘው። በሌላ ጨዋታ አስቶን ቪላ ከብራይተን ጋር ያደረጉትን ጨዋታ 2 አቻ በሆነ ውጤት ማጠናቀቅ ችሏል። በሊጉ የደረጃ ሰንጠረዥ ስንመለከት ደግሞ ኒውካስል ዩናይትድ በ32 ነጥብ አምስተኛ ደረጃ ላይ መቀመጡ ነው እየተመለከትን የምንገኘው። ማንቸስተር ዩናይትድ በ22 ነጥብ እንግዲህ 15ኛ ደረጃ ላይ መቀመጡን እየተመለከትን እንገኛለን። ቀጣይ መርሃ ግብር ቅዳሜ ቶተንሃም ሆትስፐር ከኒውካስል ዩናይትድ ሲጫወቱ፣ እሁድ ሊቨርፑል ከማንቸስተር ዩናይትድ በአንፊልድ ስቴዲየም የላንክሻየር ደርቢን የምንመለከት ነው የሚሆነው። ትላንትና እንግዲህ የተደረጉ የእንግሊዝ ፕሪሚየር ሊግ 19ኛ ሳምንት ጨዋታዎች እነዚህ ነበሩ። አጠቃላይ ጨዋታዎቹን እንግዲህ ለመዳሰስ ያክል ስንሞክር እንግዲህ ቼልሲ ከሜዳው ውጭ ያደረገውን ጨዋታ 2-0 መሸነፉን ነግረናቸዋል። ትላንትና እንግዲህ ሁለት ጎሎች በመጀመሪያው እንዲሁም ደግሞ በሁለተኛው half ላይ በተቆጠሩበት ጎሎች ነው እንግዲህ 2-0 የተሸነፈው። ትላንትና በ12ኛው ደቂቃ ላይ ሊያም ዴላፕ የመጀመሪያውን ጎል ማስቆጠር ችሎ ነበር። ይህን ተጫዋች እንግዲህ ቼልሲዎች እንደሚፈልጉት ይታወቃል። ይህ ተጫዋች በአሁኑ ሰዓት ላይ ጥሩ እንቅስቃሴ እያደረገ የሚገኝ የእንግሊዝ ፕሪሚየር ሊግ ተጫዋች እንደሆነ ነው እየተመለከትን የምንገኘው። በሁለተኛው second half ላይ በ53ኛው ደቂቃ ላይ ይህንንም ጎል እንግዲህ ሊያም ዴላፕ ነው ለሁቺንሰን assist ማድረግ የቻለው። ይህን ተጫዋች እንግዲህ ከቼልሲ የለቀቀ ተጫዋች እንደሆነ እናውቃለን። ትላንትና ግን የቀድሞ ክለቡ ላይ ማስቆጠር የቻለ ተጫዋች መሆኑን ነው እየተመለከትን የምንገኘው። ሁቺንሰን ትላንትና እንግዲህ የቀድሞ ክለቡ ላይ ማስቆጠር ችሏል። በነገራችን ላይ በ26ኛው ደቂቃ ላይ ዣኦ ፊሊክስ ጎል አስቆጥሮ ነበር። ነገር ግን VAR ከጨዋታው ውጭ በማለት እንደሻረበት ነው መመልከት የቻለው። ጨፍሮ ከጨረሰ በኋላ ነበር ዣኦ ፊሊክስ እንግዲህ ጎሉ እንደተሻረ መመልከት የቻለው። በ21ኛው ደቂቃ ላይ ኮል ፓልመር angle የገጨበት እጅግ በጣም አስደናቂ አጋጣሚ እንደነበር ተመልክተናል። ቼልሲዎች በአጠቃላይ እንግዲህ በተከታታይ ሁለት ሽንፈቶችን በማስተናገድ እንግዲህ ወደ አራተኛ ደረጃ ላይ ዝቅ ማለታቸውን ነው እየተመለከትን የምንገኘው። ትላንትና ከኢፕስዊች ጋር የነበራቸውን ጨዋታ በ ball possession እጅግ በጣም የበለጡ እንደነበር ነው መመልከት የቻለው። ወደ 76% ball possess በማድረግ እንግዲህ ቼልሲዎች እጅግ በጣም የተዋጣለት የኳስ possess ማድረግ ችሎ ነበር። በተቃራኒው ኢፕስዊቾች 24% ብቻ ነው ball possess ማድረግ የቻሉት። ነገር ግን on target ኦቹን ስንመለከት ኢፕስዊቾች ስድስት on target ኦችን መሞከር ሲችሉ ቼልሲዎች አምስት ብቻ ነው መሞከር የቻሉት። አጠቃላይ shot ኦችን ስንመለከት ቼልሲዎች 20 shot ኦችን ማድረግ ችሎ ነበር። ኢፕስዊቾች ግን ዘጠኝ shot ኦችን ብቻ ነው ማድረግ የቻሉት። ከዛ ውስጥ ነው እንግዲህ ስድስቱን on target መሞከር የቻሉት። ትላንትና በተመጣጣኝ እንግዲህ ቼልሲዎች ጥሩ ጨዋታን ማድረግ ቢችሉም ይህንን ጨዋታ አሸንፈው መውጣት አልቻሉም ነበር። በዚህ ጨዋታ ላይ የኬራን ማኪናው ኢፕስዊች እጅግ በጣም ጥሩ እንቅስቃሴን በተለይም እንግዲህ በመልሶ ማጥቃት እጅግ በጣም ጥሩ ነበሩ። በተለይም ሁለተኛው ጎል ስትቆጠር እንግዲህ የመልሶ ማጥቃቱን እየተመለከተን ነበረ። ከዛ በፊትም የተለያዩ ኳሶችን እንግዲህ በመልሶ ማጥቃት ላይ እጅግ በጣም ጥሩ ወይም ደግሞ የተዋጣለት አጫወት ሲጫወቱ እየተመለከትን እንደነበር ነው ትላንትና መመልከት የቻልነው። ቼልሲዎች እንግዲህ ጥሩ ኳስ possess ማድረግ ቢችሉም ጎልና መረብን ማስቆጠር አልቻሉም። ትላንትናም እንግዲህ ተሸንፎ ነው መውጣት የቻሉት። ቼልሲዎች ካለፉት አምስት ጨዋታዎች እንግዲህ ያለፉትን ሶስት ጨዋታዎች ማሸነፍ አልቻሉም። አንዱን አቻ ሲወጡ ሁለቱን ደግሞ ተሸንፈው ነው ማጠናቀቅ የቻሉት። በዚህም እንግዲህ ከሁለተኛ ደረጃነት ወደ አራተኛ ደረጃነት ነው መምጣት የቻሉት። ኖቲንግሃም ፎረስት ደግሞ እንግዲህ ከአራተኛ ደረጃ ወደ ሁለተኛ ደረጃ የመጣበትን ደረጃ ነው መመልከት የቻለው። የደረጃ ሰንጠረዡን ስንመለከት ሊቨርፑል በ45 ነጥብ እንዲሁም ደግሞ በ28 ንጹህ ጎል አንደኛ ደረጃ ላይ መቀመጥ የቻለ ክለብ ነው። በእርግጥ ሊቨርፑል አንድ ጨዋታ እንደሚቀረው ይታወቃል። ከኤቨርተን ጋር ያደረገውን ጨዋታ እንግዲህ እስካሁን ድረስ እንዳላደረገ ይታወቃል። በዚህም እንግዲህ አንድ ጨዋታ እንደሚቀረው ይታወቃል። ሁለተኛ ደረጃ ላይ የሚቀመጠው ደግሞ የኑኖ ኤስፒሪቶ ሳንቶ ኖቲንግሃም ፎረስት ነው። 37 ነጥብና 7 ንጹህ ጎሎችን በመያዝ ሁለተኛ ደረጃ ላይ መቀመጥ የቻለ ክለብ ነው። ሶስተኛ ደረጃ ላይ አርሰናል እናገኛለን። አርሰናልም እንግዲህ ነገ የሚያደርገው አንድ ጨዋታ ይጠበቃል። ከሱ በፊት እንግዲህ በአሁኑ ሰዓት ላይ 36 ነጥብና 19 ንጹህ ጎሎችን በመያዝ ሶስተኛ ደረጃ ላይ ተቀምጧል። ቼልሲ አራተኛ 35 ነጥብና 15 ንጹህ ጎሎችን በመያዝ ትላንትና ማንቸስተር ዩናይትድን ያሸነፈው ኒውካስል ዩናይትድ በ32 ነጥብና በ11 ንጹህ ጎሎች 15ኛ ደረጃ ላይ ነው መቀመጥ የቻለው። ማንቸስተር ሲቲ በ31 ነጥብና በ6 ንጹህ ጎል ስድስተኛ ደረጃ ላይ የተቀመጠ ክለብ መሆኑን ተመልክተናል። ቶተንሃም ስፐር 11ኛ ደረጃ ላይ ነው የተቀመጠው በ24 ነጥብና በ13 ንጹህ ጎል። ማንቸስተር ዩናይትድ እንግዲህ 14ኛ ደረጃ ላይ መቀመጥ የቻለ ክለብ እየሆነ የሚገኝ ክለብ መሆኑ ነው መመልከት የቻለው። 22 ነጥብና 5 የግብ እዳን ይዞ ነው እንግዲህ 14ኛ ደረጃ ላይ መቀመጥ የቻለው። ማንቸስተር ዩናይትዶች 22 ነጥብ ይዘው እንግዲህ ከወራጅ ቀጠናው በ7 ነጥብ ብቻ ርቀው ነው ቁጭ ማለት እየቻሉት። ይህም እጅግ በጣም አሳዛኝ እንደሆነ ነው እየተገለጸ የሚገኘው። በአሁኑ ሰዓት ላይ 5 የግብ እዳ ያለባቸው ክለብ መሆኑን ነው መመልከት የቻለው። በ5 ሰዓት የተደረገው ይህ ጨዋታ እንግዲህ ማንቸስተር ዩናይትድ ከኒውካስል ዩናይትድ ጋር የተደረገ ጨዋታ ነበር። ማንቸስተር ዩናይትድ በኦልትራፎርድ ያደረገው እጅግ በጣም ተጠባቂው ጨዋታ ነበር። በዚህም እንግዲህ በሜዳውና በደጋፊዎች ፊት ለተከታታይ ሶስት ጊዜ እንግዲህ መሸነፍ መቻሉን ነው መመልከት የቻለው። ማንቸስተር ዩናይትድ ይህንን ጨዋታ እጅግ በጣም እንደሚከብደው ተገምቶ ነበር። በእርግጥ በጨዋታ possess እጅግ በጣም በልጦ ነው ማምሸት እየቻለው። 53 percent ኦችን ball possess ማድረግ ችሎ ነበር። በተቃራኒው ኒውካስል ዩናይትዶች 47% ነበር ball possess ማድረግ የቻሉት። On target ኦችን ስንመለከት ኒውካስሎች አራት on target ኦችን መሞከር ችሏል። ማንቸስተር ዩናይትዶች ግን አንድ ብቻ ነው ማድረግ የቻሉት። አጠቃላይ 10 shoot ኦችን ማድረግ ሲችሉ ኒውካስሎች 12 shoot ኦችን ማድረግ ችሎ ነበር። አጠቃላይ የጨዋታ ስታቲስቲክሶችን ስንመለከት እንግዲህ ገና በጀመረ በአራተኛው ደቂቃ ላይ ነው አሌክሳንደር አይዛክ ጎል ማስቆጠር የቻለው። ለዚህም እንግዲህ አንቶኒ ጎርደን ያሻማትን ኳስ እንግዲህ ማስቆጠር መቻሉ ነው ትላንትና መመልከት እየቻለው። ገና በአራተኛው ደቂቃ ላይ ነው አሌክሳንደር አይዛክ የተዋጣለትን ኳስ እጅግ በጣም በምታምር ሁኔታ እንግዲህ ጎልና መረብን ማስቆጠር የቻለው። ከዛ በኋላ በ19ኛው ደቂቃ ላይ እንዲሁ አንቶኒ ጎርደን ያሻማትን ኳስ ጆይሊንተን ከየት መጣ ሳይባል እንግዲህ ማስቆጠሩን ተመልክተናል። ይህም እንግዲህ በትከሻ አካባቢ ያስቆጠራት ጎል ነች። በ19ኛው ደቂቃ ላይ የተቆጠረች ጎል ነበረች። ሳንድሮ ቶናሊም በ32ኛው ደቂቃ ላይ እጅግ በጣም የሚያሳዝን ወይም ደግሞ እጅግ በጣም የምታሳዝን እድልን አግኝቶ ነበር። የግቡ ቋሚ ነበር የመለሰበት። ሶስተኛ ጎል የመሆን እድል እጅግ በጣም የቀረበች ነበረች። ትላንትና ማንቸስተር ዩናይትድ በ33ኛው ደቂቃ ላይ ኮቢ ማይኑን አስገብቶ ጆሹዋ ዚርክዚን እስኪያስወጣ ድረስ እጅግ በጣም የተሸነፈበት ወይም ደግሞ እጅግ በጣም የተቸገረበት አሰላለፍ ይዞ ነበር መግባት የቻለው። አሰልጣኝ ሩበን አሞሪም እጅግ በጣም risk የነበረውን አሰላለፍ ነበር ይዘው መግባት የቻሉት። በአጠቃላይ እንግዲህ የመጀመሪያ አሰላለፉን ስንመለከት አንድሬ ኦናና ነበር በበረኛነት ይዘው መግባት የቻሉት። ከዛ በኋላ ሶስቱን ተከላካዮች ስንመለከት ማቲያስ ደሊት፣ ሃሪ ማጉዌር እና ሊሳንድሮ ማርቲኔዝ ነበሩ። ከዛ ኑሴር ማዝራዊ በቀኝ፣ ካርሎስ ካሴሚሮ እና ክሪስቲያን ኤሪክሰን በ defensive midfielder ነት፣ ከዛ በኋላ በግራ የ fullback ቦታ ላይ ዲያጎ ዳሎን ይዘው ገቡ። ጆሹዋ ዚርክዜ እና አማድ ዲያሎን ከአጥቂ ጀርባ አድርገው ይዘው መግባት ችለው ነበር። ራስመስ ሆይሉንድ ደግሞ በአጥቂ ቦታ ላይ ነበር አሰልፈው መግባት የቻሉት። ይህ እንግዲህ እጅግ በጣም ከባዱ የነበረው ቦታ የካርሎስ ካሴሚሮና የክሪስቲያን ኤሪክሰን ቦታ ነበር። ይህ defensive midfielder እንግዲህ የሚገናኘው ከኒውካስሉ እጅግ በጣም ጠንካራው ከሆነ የ midfielder ቦታ ነበር። ትላንትና ኒውካስሎች ይዘውት የገቡትን አሰላለፍ ስንመለከት ዱብራፍካ ነበር በበረኛነት ቦታ ላይ መግባት የቻለው። ከዛ በኋላ ሉዊስ ሃል በግራ ቦታ ላይ ተሰለፈ። ዳን በርን እና ፋቢያን ሸር የመሀል ተከላካዩን ሲይዙ፣ ኪየራን ትሪፒየር በቀኝ የተከላካይ ቦታ ላይ የተሰለፈ ተጫዋች መሆኑን ትላንትና መመልከት ችለናል። ብሩኖ ጉማሬስ፣ ሳንድሮ ቶናሊና ጆኤሊንተንን ነበር በመሀል ቦታ ላይ አጣምረው ይዘው መግባት የቻሉት። ጃኮብ መርፊ፣ አሌክሳንደር አይዛክ እና አንቶኒ ጎርደን ደግሞ በአጥቂ ቦታ ላይ የተሰለፉ ተጫዋቾች ነበሩ። 4-3-3 ነበር ትላንትና ኤዲ ሃው እንደተለመደው ይዘው መግባት የቻሉት። ትላንትና እንግዲህ ካርሎስ ካሴሚሮ ከክርስቲያን ኤሪክሰን ጋር ሲጣመር፣ በተቃራኒው ጆኤሊንተን፣ ሳንድሮ ቶናሊ እና ብሩኖ ጉማሬዝ የኒውካስልን የመሀል ሜዳ ስፍራ እየመሩት ነበር። እጅግ በጣም በመሀል ቦታ ላይ ሲያጠቁ ተመልክተን ነበር። በዚህም እንግዲህ እጅግ በጣም የተከፈተ የማንቸስተር ዩናይትድ የተከላካይ አማካይ ቦታን መመልከት ችለናል። በተደጋጋሚ ኳሶች ሲሞከሩባቸው ነበር። በዚህም ካርሎስ ካሴሚሮም ይሁን ክርስቲያን ኤሪክሰን እነዚህም ቦታዎች ሽፋን መስጠት አልቻሉም ነበር። ከዛ በኋላ እንግዲህ በ33ኛው ደቂቃ ላይ ማለትም ሁለቱን ጎሎች ከተቆጠሩ በኋላ ጆሹዋ ዚርክሲን አስወጥተው እንግዲህ ኮቢ ማይኖን ማስገባት ቻሉ አሰልጣኝ ሩበን አሞሪም። ከዛ በኋላ ማንቸስተር ዩናይትድ ትንሽ የተሻለና የተነቃቃ እንቅስቃሴን ማድረግ ችሎ ነበር። ነገር ግን ያን ያህል ጥሩ ወይም ደግሞ እጅግ በጣም አስፈሪ የሚባልን እንቅስቃሴ ማድረግ አልቻሉም። ትላንትና ጆሹዋ ዚርክዚ መሆን እንግዲህ ክርስቲያን ኤሪክሰን እስከ 33ኛው ደቂቃ ላይ እጅግ በጣም ሲቸገሩ ተመልክተን ነበር። በአጠቃላይ እንደ ማንቸስተር ዩናይትድ እስከ 33ኛው ደቂቃ ላይ ምንም አይነት ሙከራም ሆነ እንቅስቃሴ ማድረግ አልቻሉም። በተለይ በኒውካስል ዩናይትድ እጅግ በጣም ተበልጠው ነበር ማምሸት የቻሉት። ጆሹዋ ዚርክዚን በ33ኛው ደቂቃ ላይ ከቀየሩ በኋላ ግን ትንሽ የተነቃቃ ማንቸስተር ዩናይትድን መመልከት ቻለን። ከዛ በኋላም እንግዲህ የነበሩትን ደቂቃዎች በጥሩ እንቅስቃሴ ማለፍ ችለው ነበር ማንቸስተር ዩናይትዶች። ነገር ግን ከዛ በኋላ second half ም እንግዲህ የተለያዩ ተጫዋቾችን መቀየር ችለው ነበር። በ65ኛው ደቂቃ ላይ ሌኒ ዮሮ፣ አሌሃንድሮ ጋርናቾን እና አንቶኒን ማስገባት ቻሉ። በተቃራኒው ሊሳንድሮ ማርቲኔስ፣ ካርሎስ ካሴሚሮ እና ማቲያስ ደሊትን አስወጡ። በዚህ ጨዋታ ላይ እንግዲህ እነዚህ ተጫዋቾች ካስወጡ በኋላ እንደገና እጅግ በጣም ከባድ የሆነባቸውን ውሳኔ ነበር መወሰን እየቻሉ። ትላንትና አሌሃንድሮ ጋርናቾ መግባቱ እጅግ በጣም ለማንቸስተር ዩናይትድ ጣጣ ይዞ ነበር መምጣት እየቻለው። በተለይ በ counter attack ይዟቸው የሚሄዳቸው ኳሶች እንግዲህ ለማንቸስተር ዩናይትድ እጅግ በጣም ሲመለሱ ከባድ ነበሩ። በእርግጥ ጎሎች መቆጠር አልቻሉም። ነገር ግን እሱ የሚሰራቸው ስህተቶችና እሱ እንደ ቀላል ትቷቸው የሚመለሳቸው ኳሶች ለማንቸስተር ዩናይትድ አደገኛ እንደነበሩ ነው መመልከት የቻልነው። ማንቸስተር ዩናይትድ ትላንትና እንግዲህ በአጠቃላይ ምንም እንኳን በጨዋታ ረገድ ጥሩ ለመጫወት ቢሞክርም፣ በራሱ attack ቦታ ላይ መጫወት ቢችልም እንግዲህ ለምንም አይነት ለውጥ መፍጠር አልቻለም ነበረ። እንደ ማንቸስተር ዩናይትድ እጅግ በጣም ጥሩ እንቅስቃሴ ወይም ደግሞ ጥሩ ሙከራን ማድረግ የቻሉት በ first half ኡ ነበር። ራስመስ ሆይሉንድ በ first half ኡ ያደረጋት የመጀመሪያ ኳስ on target ባትሆን እንግዲህ ለጎል የቀረበች ሙከራን አድርጎ ነበር። ሌላኛው ደግሞ ካርሎስ ካሴሚሮ የሳታት ኳስ እጅግ በጣም አስደናቂና ወይም ደግሞ እጅግ በጣም ለማንቸስተር ዩናይትድ የምታስቆጭ ኳስ ነበረች። ኮቢ ማይኑ የተከላካዩን ስህተት በመጠቀም እንግዲህ ያሻገርለትን ኳስ ካርሎስ ካሴሚሮ በጣም በሚያሳዝን ሁኔታ ወደ ውጪ ነበር የሰደዳት። ይህም ለማንቸስተር ዩናይትድ ምናልባት እቺ ኳስ ብትቆጠር ኖሮ፣ በ44ኛው ደቂቃ ላይ አካባቢ የተገኘች ኳስ ነበረች። እሷ ኳስ ብትቆጠር ኖሮ ምናልባትም እንግዲህ ማንቸስተር ዩናይትድ የመነቃቃት እድል የነበረባቸው ጊዜ ነበር። ነገር ግን ማንቸስተር ዩናይትዶች ከዛ ውጪ ያን ያህል ጥሩ ሙከራን ማድረግ አልቻሉ ነበር። በተለይ በ first half ኡ ከዛ ውጪ ምንም ማድረግ አልቻሉም። በ second half ኡ ደግሞ ሃሪ ማጉዌር angle የገጨበትን እናስታውሳለን። ከሱ ውጭ እንግዲህ ሌላ ምንም አይነት ሙከራ ሲያደርጉ አልተመለከትንም። ማንቸስተር ዩናይትዶች በአጠቃላይ እንግዲህ እጅግ በጣም የተቸገሩበትን ውጤት ነው ትላንትና አስመዝግበው መውጣት እየቻሉት። በተለይም እንግዲህ ማኑኤል ኡጋርቴ አለመኖሩ፣ የተጫዋቹ ወይም ደግሞ የዚህ ተጫዋች አለመኖር እንግዲህ ማንቸስተር ዩናይትድን ፍርክስክሱን እንዳወጣው ነው እየተመለከትን የምንገኘው። በ defensive midfielder ነት ቦታ እሱ አለመኖሩ እንግዲህ ትላንትና እጅግ በጣም ሲጠቃ የነበረውን የተከላካይ ስፍራ መመልከት ችለናል። የተከላካይ ስፍራ እንግዲህ ከዚህ በፊትም የነበሩትን ችግሮች በአሁኑም እያስቀጠለ የሚገኝ እንደሆነ ነው እየተመለከትን የምንገኘው። ትላንትና እንግዲህ ማቲያስ ደሊት እና ሃሪ ማጉዌርን ይዞ ቢገባም እንግዲህ የ cross ኳሶችን እንግዲህ ማቆም አልቻሉም ነበር። ይህ ለማንቸስተር ዩናይትድ እጅግ በጣም ከባድ እንደነበር ነው መመልከት እየቻለው። ይህን ነገር ማድረግ ያልቻለው ማንቸስተር ዩናይትድ በተጨማሪም ትላንትና ማኑኤል ኡጋርቴን አጥቶ እንግዲህ እጅግ በጣም ሲቸገር እንደተመለከትን ነው የተጠናቀቀው ጨዋታው። ብሩኖ ፈርናንዴዝም አለመኖሩ እንግዲህ creativity ውን እጅግ በጣም እንዳወረደው መመልከት ችለናል። ትላንትና ከአራት ጨዋታዎች በኋላ እንግዲህ ወደ አሰላለፍ ውስጥ ወይም ደግሞ ወደ ስብስብ ውስጥ የተመለሰው ማርከስ ራሽፎርድ፣ ብዙ ጊዜ እንግዲህ የተጫዋች በዚህ ዓመት ይለቃል ተብሎ እየተጠበቀ የሚገኝ ተጫዋች እንደሆነ እናውቃለን። ትላንትናም እንግዲህ አሰላለፍ ውስጥ ባይገባም እንኳን ወደ ቡድን ስብስብ ውስጥ መልሶ ማካተት ችሎ ነበር ሩበን አሞሪም። የ squad depth ችግር ሊሆንበት ይችላል፣ ዛሬ ሊጫወት ይችላል የሚሉ በርካታ መላምቶች ነበሩ። ትላንትና ግን ይህንን ተጫዋች ምናልባትም ከ30 ወይም ደግሞ ከ20ኛው ደቂቃ በኋላ እስከ 80ኛው ደቂቃ ድረስ ሲያሟሙቅ ተመልክተነው ነበር። በስተመጨረሻም ግን ምንም አይነት ደቂቃ ሳይጫወት ከኦልትራፎርድ ችሏል። ይህ ተጫዋች ምናልባትም የመጨረሻ ጨዋታውን እንግዲህ ከዚህ በፊት እንዳጠናቀቀና ከኦልትራፎርድ የሚለቅበት ጊዜ እጅግ በጣም ቅርብ እየሆነ ነው የሚገኘው የሚሉ በርካታ መላምቶች እየወጡ ይገኛሉ። ይህ ተጫዋች እንግዲህ ትላንትና ወደ ስብስብ ውስጥ መካተት ቢችልም እንግዲህ ምንም አይነት ደቂቃ በኦልትራፎርድ ሳያገኝ እጅግ በጣም የተከፋ ፊትን አስመልክቶ ነው መጨረስ የቻለው። ትላንትናም የተጫዋች ምናልባትም ከማንቸስተር ዩናይትድ ጋር የመጨረሻውን እድሉን ያመከነበትን ጊዜ ነው እየተገለጸ የሚገኘው። አሰልጣኝ ሩበን አሞሪም ይህንን ተጫዋች እንግዲህ ላለፉት አራት ጨዋታዎች ስብስብ ውስጥ እንኳን ማካተት አልቻሉም ነበር። ትላንትና ግን ወደ ስብስቡ መመለሳቸው ምናልባትም ይህንን ተጫዋች ያለበትን ችግር በመፍታት እንግዲህ ተስማምተው ወደ ድሮ አቋማቸው ይመለሳሉ የሚሉ በርካታ ግምቶች ነበሩ ወደ ስብስብ ውስጥ ከተመለሰ በኋላ። ነገር ግን ይህ ነገር ሳይካተት ወይም ደግሞ ሳይሆን ነው የቀረው። ትላንትና ምንም አይነት ደቂቃዎች ሳያገኝ እንግዲህ ከኦልትራፎርድ መሰናበቱን መመልከት ችለናል። ይህም እንግዲህ የመጨረሻ ጊዜው ሊሆን እንደሚችል ነው በርካቶች እየገመቱ የሚገኙ። ማርከስ ራሽፎርድ፣ ይህ የክብር ዶክትሬት ያለው እንግሊዛዊ ተጫዋች እንግዲህ ከማንቸስተር ዩናይትድ ጋር ያለው የመጨረሻ እህልና ውሃው እየተጠናቀቀ እንደሆነ ነው መረጃዎች እየወጡ የሚገኙት። ሌላኛው ደግሞ በልብ ህመም ብዙ ጊዜ የሚሰቃየውን ክሪስቲያን ኤሪክሰንን 90 ደቂቃ ሙሉ ሲያጫውተው ነው የተመለከትነው። ይህም እንግዲህ የተመለከትንበት ዋነኛ ምክንያት creativity እንግዲህ እሱ ከሌለ ወይም ደግሞ ብሩኖ ፈርናንዴስ ከሌለ በሌሎች ተጫዋቾች የመፍጠር እጅግ በጣም አዳጋች እንደሚሆንበት በመረዳት ነበር። ትላንትና እንግዲህ ክሪስቲያን ኤሪክሰንን ሲያሻው በክንፍ የአጥቂ ስፍራ ቦታ ላይ፣ ሲያሻው ደግሞ የ defensive midfielder ቦታ ላይ እንግዲህ ሲያጫውተው ሁለቴ ተመልክተናል። ይህም እንግዲህ እጅግ በጣም እንደቸገረው የሚመለከት ጉዳይ ነው። ማንቸስተር ዩናይትድ በቀጣይ እንግዲህ አንፊልድ ላይ ከሊቨርፑል ጋር የሚያደርገው ጨዋታ ይጠበቃል። ከዛ በኋላ በኤፍኤ ካፑ ደግሞ ከአርሰናል ጋር የሚጫወት ነው የሚሆነው። በዚህ አካሄዱ ማንቸስተር ዩናይትድ ምን ይገጥመዋል የሚለውን አብረን የምንመለከት ነው የሚሆነው። ቀጣይ ጨዋታው እንግዲህ ከባድ እንደሆነ ነው እየተገለጸ የሚገኘው። ትላንትና ብዙ አስተያየቶች ተሰጥተውበት ነበር። ሩበን አሞሪም እንግዲህ በአሁን ሰዓት ላይ እየተናገሩ የሚገኙት 4-3-3 መሰለፍ አለበት ወይም ደግሞ አጨዋወቱን መቀየር አለበት፣ በዚህ አጨዋወት ለእንግሊዝ ፕሪሚየር ሊግ አይሆንም ተብሎ ብዙ ትችቶች ቀርበውበት ነበር። ከ post match ኡም በኋላ እንግዲህ የተለያዩ ጥያቄዎች ነበር የቀረቡለት። ነገር ግን እኔ እዚህ የመጣሁት ወይም ደግሞ ካሪንግተን የደረስኩት በአጨዋወት style ኤ ወይም ደግሞ ፍልስፍናዬ ነው። ይህንንም ደግሞ እስከ መጨረሻው ድረስ እንደምተገብር ከአሁኑ ቃል እገባላችኋለሁ የሚል ማረጋገጫ ነው ትላንትና መስጠት የቻለው። ይህ አሰላለፍ ለእንግሊዝ ፕሪሚየር ሊግ እጅግ በጣም ከባድ ነው። ጎሎችም ሊቆጠሩበት የሚችልበት እድል እጅግ በጣም ቀላል እየሆነ ነው የመጣው። ይህ ለማንቸስተር ዩናይትድ በአሁኑ አሰላለፍ ወይም ደግሞ በአሁኑ ሰዓት ለእንግሊዝ ፕሪሚየር ሊግ ከባድ ነው የሚል ጥያቄዎችን ቀርቦለት ነበር። ነገር ግን ይህንን ነገር ስለወደዱት ነው እዚህ ድረስ ያመጡኝ። ስለዚህም ይህንን ነገር የምተውበት ምንም አይነት ምክንያት የለም። ይህንን ይዤ እቀጥላለሁ። በአሁኑ ሰዓት ላይ እጅግ በጣም ችግር ውስጥ እንዳለን አውቃለሁ። ነገር ግን ይህንን ነገር ለማሻሻልና ሌሎች ነገሮችን ለመፍጠር እሞክራለሁ የሚል ሀሳብን ነው ሩበን አሞሪም መስጠት የቻሉት። የተለያዩ የቀድሞ legend ኦች እንዲሁም ደግሞ የተለያዩ ተንታኞች እንግዲህ ስለ ማንቸስተር ዩናይትድ ትላንትና ብዙ ሀሳቦችን ነው መስጠት የቻሉት። በዚህም እንግዲህ እና ጋሪ ኔቨልን ጨምሮ ጄሚ ካራገር የተለያዩ ተንታኞች እንግዲህ ሲናገሩ ትላንትና እንግዲህ በማንቸስተር ዩናይትድ አቋም ሲናገሩ እንግዲህ እስካሁን ድረስ ማንቸስተር ዩናይትድ እጅግ በጣም የወረደውን አቋም ተመልክተናል። ነገር ግን በዚህ ዓመት ያየነውን የማንቸስተር ዩናይትድ አቋም መውረድ እስካሁን ድረስ ተመልክተነው አናቅም። እስካሁን ድረስ የወረደው የመጨረሻው አቋሙ ይህ ነው ሲሉ ነው መናገር የቻሉት። በእርግጥም ትክክል ነው። በዚህ ሰዓት ላይ 14ኛ ደረጃ ላይ ነው መቀመጥ የቻሉ። ከበዚህ በፊት እንግዲህ ለመጨረሻ ጊዜ ብዙ ወረደ ከተባለ እስከ ዘጠነኛ ድረስ ነበር ሲወርድ የተመለከትነው። በዚህ ዓመት ግን 14ኛ ደረጃ ላይ ሆኖ ነው የመጀመሪያ half ኡን ወይም እስከ 19ኛ ሳምንት ያለውን የእንግሊዝ ፕሪሚየር ሊግ ጨዋታ ማጠናቀቅ የቻለው። ይህም ለማንቸስተር ዩናይትድ ከባድ እንደሆነ ነው እየተገለጸ የሚገኘው። ሌሎች አስተያየቶችም እንግዲህ ሲጠቀሱ ወይም ደግሞ ሲናገሩ ማንቸስተር ዩናይትድ በአሁኑ ሰዓት ላይ ለአውሮፓ ውድድሮች ከመሳተፍ ይልቅ በአሁኑ ሰዓት ላይ ለማንቸስተር ዩናይትድ አስጊው ጉዳይ የመውረድ አደጋ ሊጋረጥበት ሁላ ይችላል የሚሉ መላምቶች ናቸው እየተሰጡ የሚገኙት። ማንቸስተር ዩናይትድ ካለፉት ስድስት የፕሪሚየር ሊግ ጨዋታዎች አምስቱን ተሸንፏል። ይህም እንግዲህ የወራጅ ቀጠና ወይም ደግሞ የወራጅ ቲሞች አዝማሚያ ነው። ይህም ለማንቸስተር ዩናይትድ ያስፈራል የሚሉ ሀሳቦችን ነው እየገለጹ የሚገኙት። ሩበን አሞሪምም ይህንን አሰላለፍ ወይም ይህንን አጨዋወቴን አልተውም፣ በዚቹ ነው የምቀጥለው የሚል ሀሳባቸው ነው እየሰጡ የሚገኙት። ቀጣይ ማንቸስተር ዩናይትድ ከሊቨርፑል ጋር የሚያደርገው የአንፊልድ የእሁዱ ጨዋታ እጅግ በጣም ተጠባቂ ነው። እጅግ በጣም ጠንካራ ወይም ደግሞ የእንግሊዝ ፕሪሚየር ሊግ እጅግ በጣም ጠንካራው team አሁን ሰዓት ላይ እጅግ በጣም ከወረደው ከማንቸስተር ዩናይትድ ጋር በአንፊልድ ስቴዲየም የሚደረግ ተጠባቂ ጨዋታ ነው። ማንቸስተር ዩናይትድ ይህ ጨዋታ ምናልባትም እንግዲህ 7-0ን ሊያስታውስ ይችላል የሚሉ እጅግ በጣም ቀልድ የበዛባቸው ወይም ደግሞ ግምቶች እየበዙ ነው የሚገኙት። ሊቨርፑል እጅግ በጣም ጥሩ እንቅስቃሴ ላይ የሚገኝ ክለብ እንደሆነ ነው የምናውቀው። ማንቸስተር ዩናይትድ በአሁን ሰዓት ላይ ደግሞ እጅግ በጣም ጎል ሊቆጠርበት የሚችልና ቀለል ያለ የተከላካይ ስፍራ እንደሆነ ነው እየተመለከትን የምንገኘው። በዚህም እንግዲህ ጎል ሊቆጠርበት የሚችል እድሎች እጅግ በጣም ሊሰፉ ይችላሉ፣ ለማንቸስተር ዩናይትድ ከባድ ናቸው ሲሉ ነው ሀሳባቸውን እየተሰጠባቸው የሚገኘው። በእርግጥ ለማንቸስተር ዩናይትድ ጥሩ የሚባለው ዜና እንግዲህ ማኑኤል ኡጋርቴም ሆኖ ካፕቴኑ ብሩኖ ፈርናንዴዝ በዛ ጨዋታ ላይ የመመለስ እድላቸው ሰፊ እንደሆነ ነው። ማለትም ይህ ቅጣታቸው እንደሚያጠናቀቁና ለዛ ጨዋታ ብቁ እንደሆነ ነው እየተገለጸ የሚገኘው። ይህ ምናልባት ለማንቸስተር ዩናይትድ ትንሽ ጥንካሬ ሊሰጥ ይችላል ወይም ደግሞ defensive midfielder ኡንም እንዲሁም ደግሞ creativity ውን ከፍ ሊያደርግ ይችላል የሚሉ ግምቶች እየበዙ ይገኛሉ። ነገር ግን ትላንትና በነበረው አሰላለፍ ችግሩ እጅግ በጣም ሰፊ እንደሆነ ነው እየተመለከትን የምንገኘው። በትላንትናው ዕለት ከማንቸስተር ዩናይትድ ጥሩ ነገር መመልከት የቻለው አንድ የአማድ ዲያሎ እስከ 90ኛው ደቂቃ ላይ መታገልና ይህ የማንቸስተር ዩናይትድ ታጋይ ተጫዋች መሆኑን መመልከት የቻልንበት ውጤት ነው። አማድ ዲያሎ በአሁኑ ሰዓት ላይ በሩበን አሞሪም ጥሩ እንቅስቃሴ እያደረገ ያለ ተጫዋች እንደሆነ እየተመለከትን እንገኛለን። ትላንትናም እንግዲህ በእርግጥ ጎሎችን ቢያስቆጥርም ወይም ደግሞ assist ማድረግ ባይችልም የተጫዋች ለማንቸስተር ዩናይትድ ደሙን እንደሚሰጥ ነው ትላንትና መመልከት የቻለው። 90 ደቂቃ ሙሉ እንግዲህ ፕረስ ሲያደርግ ሲታገል ነበር መመልከት የቻለው። ትላንትና ሌላኛው እንግዲህ ኮቢ ማይኑ ተሰልፎ መግባቱ፣ ይቅርታ፣ ተቀይሮ መግባቱ ለማንቸስተር ዩናይትድ ለውጥ ማምጣቱን መመልከት ችለናል። ይህ ተጫዋች እንግዲህ ለማንቸስተር ዩናይትድ ሌላኛው ተስፋ ሰጪ ተጫዋች መሆኑን ነው ትላንትና መመልከት የቻለው። ሌላኛው አሌሃንድሮ ጋርናቾ ለማንቸስተር ዩናይትድ በአሁን ሰዓት ላይ እጅግ በጣም the worst የሚባለውን አቋም እያሳየ የሚገኝ ተጫዋች መሆኑ ነው እየተመለከትን የምንገኘው። በትላንትናው ዕለትም እንግዲህ በ65ኛው ደቂቃ ላይ ተቀይሮ ቢገባ ምንም አይነት የረባ ወይም ደግሞ አንድ ጥሩ ኳስ እንኳን ይዞ መግባት አልቻለም ነበር። ትላንትና ብዙ ኳሶችን ሲያገኝ ተመልክተናል ከዲያጎ ዳሎ። ነገር ግን ይዞ ለመግባት የሚሞከርባቸው እጅግ በጣም ቀላል የሚባሉ ግፊዎች እንግዲህ ለማንቸስተር ዩናይትድ አዳጋች እንደነበሩ ነው መመልከት የቻለው። እሱ የሚቀማቸው ኳሶች ለማንቸስተር ዩናይትድ በ counter attack እንግዲህ ሲቸገሩ እየተመለከትን የምንገኝበትን ትላንትና ተመልክተናል። ለምሳሌ እንግዲህ አሌክሳንደር አይዛክ ከበረኛው ጋር ተገናኝቶ የሳተበትን አጋጣሚ እናስታውሳለን። Chip ለማድረግ ብሎ እንግዲህ አንድሬ ኦናና ቆሞ የጠበቀበትን እንዲሁም ደግሞ chip አድርጎ እንግዲህ በቀላሉ በረኛው የያዘበትን እናስታውሳለን። እሱም ኳስ ቢሆን እንግዲህ የመጣቸው ከአሌሃንድሮ ጋርናቾ ስህተት ጋር እየነበረች እንደሆነ መመልከት ችለናል። አሌሃንድሮ ጋርናቾ ከመሳሳቱ ውጪ እንግዲህ ለማንቸስተር ዩናይትድ የረባ ጊዜውን እያሳለፈ አይገኝም። በሩበን አሞሪም ስር እጅግ በጣም አቋም እየወረደው የመጀመሪያው ማለት ይቻላል እጅግ በጣም የወረደው የማንቸስተር ዩናይትድ ተጫዋች ነው እየሆነ የሚገኘው። ትናንትናም እንግዲህ ተቀይሮ ቢገባም እንደ ድሮ ከክንፍ እየተነሳ የሚያደርጋቸው ማጥቃቶች እጅግ በጣም እየወረዱ መሆኑን ነው እየተመለከትን የምንገኘው። የካርሌስ ካሴሚሮም ጉዳይ እንግዲህ ያበቃ ነው የሚመስለው። ትናንትና እጅግ በጣም ተከላካይ አማካይ ቦታ ሲሰፋው ነው መመልከት እየቻለው። የተለያዩ ተጫዋቾች በእርግጥ ይለቃሉ ተብሎ ይጠበቃል። ከነዚህ ውስጥም ክሪስቲያን ኤሪክሰን፣ ካርሎስ ካሴሚሮ የሚባሉ እንዲሁም ደግሞ ጆኒ ኤቫንስ የሚባሉ ተጫዋቾች እንግዲህ በአሁኑ ሰዓት ላይ እንደሚለቁ ነው እየተገለጸ የሚገኘው። እነዚህ በእድሜ እንኳን እጅግ በጣም የገፉ ተጫዋቾች እንደሆኑ ይታወቃሉ። ካርሎስ ካሴሚሮ 34 እንደደረሰ እናውቃለን። ክሪስቲያን ኤሪክሰንም እንደዚሁ፣ ጆኒ ኤቫንስ ደግሞ ወደ 37 እየተጠጋ የሚገኝ የተከላካይ ስፍራ ተጫዋች ነው። በእነዚህ ተጫዋቾች ነው እንግዲህ ትላንትና ጠንካራውንና ወጣቱን የአማካይ ስፍራ ቦታ እንግዲህ ሲታገሉ ያመሹት። በዚህም ተሸንፈው ነው መውጣት እየቻሉት። ማንቸስተር ዩናይትድ ቀጣይ ከሊቨርፑል ጋር የሚያደርገውን የአንፊልድ ስቴዲየም እንግዲህ ላንክሻየር ደርቢ የምንመለከት ነው የሚሆነው። እኛ ግን ቀጥታ አሁን በአሁኑ ሰዓት ላይ ወደ ሌሎች ፕሮግራሞቻችን ነው የምናልፈው። የተወደዳችሁና የተከበራችሁ የአሁኑ ስፖርት አድማጭ ተመልካቾቻችንን ለዛሬ የነበረን ስፖርታዊ መረጃዎቻችን ይህንን እየመስሉ ነበር። ፕሮግራሞቻችን እንዴት አያቸው? ሀሳብ አስተያየታችሁን comment box ላይ ልታጋሩ እንችላላችሁ። እኛ ግን የከሰዓት ፕሮግራሞቻችን ይህንን ይመስሉ ነበር። በነገው ጠዋት እስከምንገናኝ ድረስ ቻው ቻው። መልካም ጊዜ፣ መልካም ውሎ ይሁንላችሁ።